በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በመለኮት አንድ አምላክ ብለን አምነን የዛሬ መርሃ ግብራችንን እንጀምራለን። ቀራንዮ ሚዲያ፣ ኑ በብርሃኑ ተመላለሱ። በዚህ መርሃ ግብራችን የቅዱሳን የሰማዕታትና የተለያዩ ኦርቶዶክሳዊ ይዘት ያላቸውን መዛግብት የምንዳስስበትና የቤተ ክርስቲያንን ታሪክ የምናቀርብበት መርሃ ግብራችን ነው። እንኳን ወደ ቀራንዮ ሚዲያ መንፈሳዊ ቻናል በሰላም መጣችሁ። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7 የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 11 የጻድቅ አፍ የሕይወት ምንጭ ናት፣ የኃጥአን አፍ ግን ግፍ ይከድነዋል የሚለውን የመጽሐፍ ቅዱስ ቃል መሠረት በማድረግ በየዕለቱ የሚከበሩ የቅዱሳን መታሰቢያ በዓላትን፣ የየዕለት ትምህርቶችን፣ መንፈሳዊ ዜማዎችን፣ የየዕለት ገድላት፣ ድርሳናትና የየዕለት ስንክሳር የምናደምጥበት መንፈሳዊ ቻናል ነው። እርሶም ትልቅ ትምህርት የሚያገኙበት ቻናል ስለሆነ ሁላችሁም ወደዚህ ቻናል በመምጣት like፣ share፣ subscribe በማድረግ የመርሃ ግብሩ ተካፋይ ይሁኑ። በዛሬ መርሃ ግብራችን የምንዘክረው ቅዱስ ባስልዮስ ዘቂሳርያ፣ አባቱ ኤስድሮስ ሲሆን እርሱም የከበረ ቄስ ነው። ባስልዮስ፣ ጎርጎርዮስ፣ ጴጥሮስ፣ ኬሪዮን፣ መክሪዮን የተባሉ አምስት ልጆችን የወለደ ሲሆን ሁሉም ከፍጹምነት የደረሱ ቅዱሳን ናቸው። ይህም ባስልዮስ መንፈስ ቅዱስ ሞልቶበት የታወቀች ቅዳሴውን ደረሰ። እግዚአብሔርም በእጆቹ ብዙ አስደናቂ ተአምራትን አድርጓል። ቤተ ክርስቲያንን ሊሰርቁ የመጡትን ሌቦች ወደ ቤተ ክርስቲያን እንዳይገቡ በጸሎቱ በሩን ዘግቶባቸዋል። በኋላም ምዕመናን ሲመጡ በሩን ከፍቶላቸዋል። ወንድሙ የስብስጥያ ኤጲስቆጶስ ከሚስቱ ጋር በድንግልና ሲኖር ሕዝቡ ግን ያሙት ነበርና ቅዱስ ባስልዮስ መላእክት ሲጠብቋቸው እንደተመለከተ ለሕዝቡ ገልጦላቸው ሕዝቡ ከሐሜት ርቀው ንስሐ እንዲገቡ አድርጓቸዋል። ቅዱስ ኤፍሬምም ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ በተመለከተ ጊዜ ይህ የቂሳርያው የባስልዮስ ነው የሚል ቃልን ሰምቷል። ቅዱስ ኤፍሬምም ወደ ቂሳርያ ሄዶ ከቅዱስ ባስልዮስ ዘንድ ዲቁናና ቅስና ተቀብሏል። ባስልዮስም በቅዱስ ኤፍሬም በላዩ ጸልዮለት የማያውቀውን አዲስ የዮናኒን ቋንቋ እንዲናገር አድርጎታል። ቅዱስ ባስልዮስ ሰው ሁሉ የሚያምንበትና በአቆጣጠሩም የሚታወቀውን ጠንቋይም በተአምር አሳምኖታል። ይኸውም ቅዱስ ባስልዮስ በታመመ ጊዜ የሚሞትበትን ጊዜ አውቆ ይህን ጠንቋይ ጠርቶ ንገረኝ እስቲ መቼ ሞታለሁ አለው። ጠንቋዩም ማታ ነፍስህ ከሥጋ ትለያለች አለው። እርሱም እስከ ጠዋት ካልሞትኩ ክርስቲያን ትሆናለህ በማለት ቃል አስገባው። ቅዱስ ባስልዮስም ወደ ጌታችን በመጸለይ በዕድሜው ላይ 3 ቀናት አስጨመረ። ያም ጠንቋይ ሥራው ከንቱ እንደሆነ ታወቀበትና እርሱም አምኖ ከነ ቤተሰቦቹ ተጠምቆ ክርስቲያን ሆነ። ሌላው ታምር ለቅዱስ ባስልዮስ እመቤታችን ስለ ስዕሏ የነገረችው ነው። ይህም ቅዱስ ባስልዮስ የእመቤታችንን ቤተ ክርስቲያን ከሠራ በኋላ በውስጧ የሚያኖረውን የእመቤታችንን ስዕል ሊያሰራ መሳያ ሰሌዳ ፈለገ። ሰዎችም በአንድ ባለጸጋ ቤት ጥሩ ሰሌዳ እንዳለ ነገሩትና ሄዶ ባለጸጋውን ሰሌዳውን እንዲሰጠው ለመነው። ባለጸጋውም የልጆቼ ነው አልሰጥም አለው። በትዕቢትም ሆኖ በታነጸችው ቤተ ክርስቲያን ላይ የስድብን ነገር ተናገረ። ወዲያውም ወድቆ ክፉ አሟሟት ሞተና ልጆቹ ፈርተው ሰሌዳውን አምጥተው ለባስልዮስ ሰጡት። እርሱም ያንን ሰሌዳ የእመቤታችንን ስዕል አሳምሮ ይስልበት ዘንድ ለሰዓሊ ወስዶ ሰጠው። በዚህም ጊዜ እመቤታችን በራእይ ለቅዱስ ባስልዮስ ተገለጠችለትና ከአመፀኛ ሰው የተገኘ ነውና በዚያ ሰው ሰሌዳ ስዕሏን እንዳያስል ከለከለችው። ስዕሏ የተሳለበትን ሰሌዳም የት እንደሚገኝ ነገረችውና ሄዶ በታላቅ ክብር አምጥቶ በቤተ ክርስቲያኑ አስቀመጠው። ከስዕሉም ስር ድውያንን ሁሉ የሚፈውስ የዘይት ቅባት መፍሰስ ጀመረ። በዚህም ብዙዎች ድንቅ የሆነ ፈውስን አገኙ። ይህም የተፈጸመው ሰኔ 21 ቀን ነው። አንዲት ሴት ኃጢአቷን ሁሉ በዝርዝር ጽፋ በክርታስ አሽጋ እንዲጸለይላት ቅዱስ ባስልዮስን ለመነችው።
እርሱም ከአንዲት ኃጢአቷ በቀር ሁሉንም በጸሎቱ ደመሰሰላት። ስለ አንዲቱም ኃጢአቷ ወደ ቅዱስ ኤፍሬም እንድትሄድ አዘዛት። ቅዱስ ኤፍሬምም ወደ ቅዱስ ባስልዮስ ሳይሞት ፈጥነሽ ተመለሽ፣ የካህናት ሁሉ አለቃ ስለሆነ የቀረች ኃጢአትሽን የሚደመስስልሽ እርሱ ነው ብሎ መለሳት። በተመለሰችም ጊዜ ቅዱስ ባስልዮስ አርፎ ሊቀብሩት ሲወስዱት አገኘችው። እርሷም መሪር ለቅሶን ካለቀሰች በኋላ በእምነት ሆና ያንን ክርታስ ከአስከሬኑ ላይ ጣለችው። ስለ እምነቷም ጽናት ያች የቀረች በደሏ ተደመሰሰችላት። ቅዱስ ባስልዮስ ብዙ ድርሳናትና ተግሳጻትን ደርሷል። ዕረፍቱም ጥር 6 ነው። ወንድሙ ጎርጎርዮስም ጥር 15 ቀን ከቅዳሴ በኋላ ከማረፉ በፊት ወደ ወንድሙ ዘንድ ሄዶ አግኝቶታል። ሥጋውንም በክብር በሳጥን አድርጎ ቀብሮታል። ሌላም እንዲሁ ቅዱስ ባስልዮስ ያደረገው ተአምር የሰይጣንን የጽሕፈት ደብዳቤ በጸሎቱ የደመሰሰ መሆኑ ነው። አንድ ጎልማሳ አገልጋይ የጌታውን ልጅ ስለወደዳት ወደ አንድ ስራየኛ ዘንድ ሄደ። ስራየኛውም የክህደት ደብዳቤ ጽፎ ሰጠውና ወደ አረሚ መቃብር ሄዶ በመንፈቀ ሌሊት ደብዳቤዋን ይዞ በመቃብር እንዲቆይ አዘዘው። ወጣቱም እንደታዘዘው አደረገ። ከሰይጣናትም አንዱ መጥቶ ወደ አለቃቸው አደረሰው። ያቺንም የክህደት ደብዳቤ ከእጁ ወሰዳት። ሰይጣንም የፈለግከውን አደርግልሃለሁ፣ ነገር ግን አምላክህን ክርስቶስን ትክደዋለህ፣ ፈቃድህን ከፈጸምኩልህ በኋላም ወደ እርሱ አትመለስም ሲለው፣ ወጣቱም በልጅቷ ፍቅር አብዶ ነበርና አዎን ጌታዬ፣ ያዘዝከኝን አደርጋለሁ አለው። ሰይጣኑም ይህን ልታደርግ በእጅ ጻፍልኝ አለውና አጻፈው። ከዚህም በኋላ ሰይጣን በጌታው ሴት ልጅ ልብ ውስጥ አደረና ያንን ወጣት እጅግ ወደደችው። የፍትወት እሳትንም በልቧ ላይ ስላነደደባት መታገስ አልቻለችምና ወደ አባቷ ቀርባ ልጁን አጋባኝ አለችው። የልጁም ፍቅር በየዕለቱ ይጨምርባት ነበርና ራሷን እንዳታጠፋ ቤተሰቦቿ አጋቧት። ከእርሱ ጋር መኖር ከጀመረች በኋላ ሲያማትብ እንኳን አይተው አታውቅም ነበርና ስትመረምረው ክርስቲያን አለመሆኑንና ያደረገውንም ሁሉ ነገራት። ይህንንም ስትሰማ እጅግ ደንግጣ ወደ ሀገሯ ሊቀ ጳጳስ ወደ ባስልዮስ ዘንድ ሄዳ ከእግሩ ስር በመውደቅ የደረሰባትን በመንገር ከሰይጣን እጅ እንዲያድናት ለመነችው። ቅዱስ ባስልዮስም ባሏ የሆነውን የአባቷን ባሪያው አስመጣውና በንስሐ ተመልሶ ክርስቲያን መሆን እንደሚፈልግ ጠየቀው። ወጣቱም ፈቃደኝነቱን ሲገልጥለት በአንድ ቦታ ውስጥ አስገብቶ ዘጋበትና ከላይ በመስቀል ምልክት አተመበት፣ እንዲጸልይም አዘዘው። ቅዱስ ባስልዮስም ስለ ወጣቱ ብዙ ጸለየ። ከ3 ቀንም በኋላ ጎበኘውና በ3ቱ ቀን የደረሰበትን ጠየቀው። ወጣቱም በላዩ በመጮህ ሰይጣናት ሲያስፈራሩት ያንንም ደብዳቤ ሲያሳዩትና በእርሱ ላይ ሲቆጡ በመከራ ውስጥ እንደኖረ ነገረው። ቅዱስ ባስልዮስም ከሰይጣናቱ ቁጣ የተነሳ አትፍራ፣ አይዞህ እግዚአብሔር ይረዳናል ብሎ ጥቂት ከመገበው በኋላ መልሶ ዘጋበትና ሄዶ ይጸልይለት ጀመር። ዳግመኛም ከ3 ቀን በኋላ መጥቶ ጠየቀው። ወጣቱም የአጋንንቱን ጩኸታቸውን እሰማዋለሁ፣ ነገር ግን አላያቸውም አለው። ቅዱስ ባስልዮስ አሁንም ጥቂት ከመገበው በኋላ መልሶ ዘጋበትና እስከ 40 ቀን ድረስ እንዲሁ አደረገ። ከ40 ቀንም በኋላ መልሶ ሲጠይቀው ወጣቱ ቅዱስ አባቴ ሆይ፣ ስለ እኔ ሰይጣንን ስትጣላውና ድል አድርገህ ጥለህ ስትረግጠው በዛሬዋ ሌሊት አየሁ አለው። ቅዱስ ባስልዮስም ይህን ሲሰማ እጅግ ደስ አለው። የቤተ ክርስቲያንን አገልጋዮችንም ጠርቶ እግዚኦታ አደረሱና ከግዚኦታው በኋላ ያ ወጣት ጽፎ ለሰይጣን የሰጠው የክህደት ደብዳቤ ከሰይጣን እጅ ተወስዶ በሕዝብ ሁሉ ፊት ወደቀ። ሁሉም ደስ ብሏቸው እግዚአብሔርን አመሰገኑት። ይኸውም የተደረገው መስከረም 13 ቀን ነው። መዝገበ ቅዱሳን የመስከረም የጥርና የሰኔ ወር ስንክሳር። ከቅዱስ ባስልዮስ ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።